በ2016 በጀት ዓመት ከ520 ሺህ በላይ ለሚሆኑ ዜጎች ቋሚ የስራ ዕድል እንደተፈጠረላቸው የአማራ ክልል ርዕሰ መስተዳደር አረጋ ከበደ ገለጹ። የክልሉን የማክሮ ኢኮኖሚ ለማሳደግ ተቋማት አቅማቸውን በማጠናከር እሴት የሚጨምሩ ተግባራት ላይ ሊያተኩሩ እንደሚገባ ርዕሰ መስተዳድሩ አሳስበዋል። በቀለ ተሾመ ተጨማሪ አለው።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ የ2016 በጀት ዓመት የክልሉን የኢኮኖሚ ዘርፍ አፈጻጸም የአማራ ክልል ምክር ቤት ባካሄደው የስምንተኛ መደበኛ ጉባኤ ላይ ሪፖርታቸውን አቅርበዋል። በ2015 በጀት ዓመት የክልሉ አጠቃላይ የዋጋ ንረት ከ31% በላይ ነበር ያሉት ርዕሰ መስተዳድሩ ይህ ችግር በዘንድሮ ዓመት በመጠኑ ቀንሷል ብለዋል። ነገር ግን የተፈጠረው የጸጥታ ችግር በሚፈለገው ልክ ውጤት ማምጣት እንዳይቻል አድርጓል ነው ያሉት።
በክልላችን በነበረው ሁኔታ አጠቃላይ የዋጋ ንረቱ ካስቀመጥነው ግብ አኳያ ተሳክቷል ማለት አይቻልም። እንዲያውም በአንዳንድ አባባሽ ወቅታዊ ምክንያቶች ምርት ከቦታ ቦታ እንዳይዘዋወርና አርሶ አደሮች ተረጋግተው ምርት ማምረት እንዳይችሉም አድርጓቸው ነበር። ከዚህ ባሻገር የነበረው የጸጥታ ችግር እንደ መልካም አጋጣሚ በመጠቀም ምርትን ሆን ብለው ያላግባብ በመከዘን እጥረቱ እንዲባባስ የሚሰሩ ህገወጥ ነጋዴዎችና ደላሎች ነበሩ። ይህ በመሆኑ ምክንያት የኑሮ ውድነቱ በሚጠበቀው ደረጃ ባለመሻሻሉ በተለይም ደግሞ አነስተኛና ቋሚ ገቢ ያላቸውን የህብረተሰብ ክፍሎች በእጅጉ ፈትኗቸዋል።
የአማራ ክልል ስራ አጥነት መጠን ከሀገሪቱ የበለጠ መሆኑን ያነሱት አቶ አረጋም በበጀት ዓመቱ ወደ 986 ሺህ ለሚሆኑ ዜጎች በቋሚነት የስራ ዕድል ለመፍጠር ታቅዶ መፈጸም የተቻለው 56 በመቶውን ብቻ ነው ብለዋል።
የስራ ዕድል ፈጠራ ተግባርን በቅንጅትና በትብብር ለመፈጸም የሚያስችሉ የህግ ማዕቀፎች ተዘጋጅተዋል። በየደረጃው የሚገኙ ፈጻሚና ተባባሪ አካላትን ወደ ስራ ለማስገባት ጥረት ተደርጓል። በዚህ መሰረት በበጀት ዓመቱ ቋሚ 985824 የስራ ዕድል ለመፍጠር ታቅዶ 522399 ወይም የእቅዱን 56% መፈጸም ተችሏል። ከተፈጠረው የስራ ዕድል ውስጥ 63561 የሚሆኑት በውጭ ሀገር የስራ ስምሪት የተደረገላቸው ወይም የተፈጠረላቸው ናቸው። ሆኖም ግን የበጀት ዓመቱ የስራ ዕድል ፈጠራ ግባችን በታቀደው መልኩ ተሳክቷል ማለት አይቻልም።
በክልሉ ያለው የማክሮ ኢኮኖሚ ችግር ማህበራዊ ቀውስ የሚያስከትል ደረጃ ላይ ነው ያሉት ርዕሰ መስተዳደሩም በቀጣይ ተቋማት አቅማቸውን አጠናክረው እሴት የሚጨምሩ ስራዎችን መስራት ይጠበቅባቸዋል ብለዋል።
በክልላችን እጅግ አሳሳቢ የሆነ የማክሮ ኢኮኖሚ ችግርና በውጤቱም ማህበራዊ ቀውስ የሚያስከትል የመሆኑን ያህል በቂ አመራር ትኩረት ተሰጥቶታል ማለት አይቻልም። ስለሆነም በያዝነው በጀት ዓመት የጉዳዩን አሳሳቢነት የሚመጥን ሁለንተናዊ ትኩረት መስጠት ያስፈልጋል። በተለይም ደግሞ የቴክኒክና የሙያ ኮሌጆቻችንን በመጠቀም ክህሎት መር የስራ ዕድልን ለመፍጠር ብርቱ ጥረት ማድረግ ይጠበቅብናል። በአጠቃላይ በያዝነው በጀት ዓመት የማክሮ ኢኮኖሚ ችግሮችን ለማቃለል ሁሉንም የአምራች ዘርፎች ምርታማነት ማሳደግ፣ የገበያ አቅም ማሻሻል፣ ሰፊና ዘላቂነት ያለው የስራ ዕድል መፍጠር፣ የኑሮ ውድነትን ለመቀነስ በተለይም ደግሞ አነስተኛና ቋሚ ገቢ ያላቸውን ዜጎች ኑሮ የሚያሻሽሉ እርምጃዎች መውሰድ እና የወጪ አስተዳደራችን በቁጠባና እሴት በሚጨምሩ ተግባራት ላይ አቅዶ መፈጸም ያስፈልጋል።
ክልሉ በ2016 በጀት ዓመት 71 ቢሊዮን ብር ለመሰብሰብ አቅዶም በ11 ወራት ውስጥ 39 ቢሊዮን ብር ብቻ መሰብሰቡን ከርዕሰ መስተዳደሩ ሪፖርት መረዳት ተችሏል።